እነጌታቸው ረዳ በአዲስ አበባ አድርገው ወደ ደቡብ አፍሪካ መሻገራቸው ተሰማም። ከመቀሌ ቦሌ፣ ከቦሌ ጆሃንስበርግ የነጌታቸው ጉዞ ሆኗል። ድርድሩ ጥቅምት 14 በደቡብ አፍሪካ ይጀመራል። ለህወሓት የቀረችው ብቸኛ ከተማ መቀሌ ናት። መቀሌ የህወሓት የመማፀኛ ከተማ ሆናለች። አዲግራት፣ አክሱም፣ ኮረም፣ ሽሬ በመንግስት እጅ ገብተዋል። ህወሓት በ1983 ደርግን የሰራውን ብልጽግና ተመልሶ ህወሓትን ሊሰራው ያሰበ ይመስላል። ምን ማለት ነው የሚለውን በትንታኔ እንመለከተዋለን። ቁናው ቁናዬ ነው ትንሽ ዙሩ በዛም፣ ሰው በድዬ ነበር እኔም እንደዋዛም የህወሓት የጸጸት ዝማሬ ሆኗል። ለምን ተወዳጁ የሳተናው ትንታኔ ምላሹን አጠናክሯል። ትላንትናና ዛሬ መንግስት የመራው ሰልፍ በሁሉም የሀገሪቱ አካባቢዎች ተደርጓል። የሰልፉ ዓላማ በመሰረታዊነት ከአውሮፓና ከአሜሪካ ማዕቀብ ለመትረፍ የተደረገ ነው። ነገር ግን ዲቪ በመሙላት አሜሪካ ለመሄድ የተሰለፈ ህዝብ፣ በአሜሪካ እርዳታ የሚኖር መንግስት ነባራዊ ሁኔታን ያላማዘነ መፎክርም ተስተጋብቷል። ለምን የሚለውን ዘርዘር አድርገን እንመለከተዋለን። በወልዲያ ዩኒቨርሲቲ የፖለቲካ ሳይንስ መምህሩ መሐመድ ሐሰን አብን በርካሽ የተሸጠ ድርጅት ስለሆነ የመዳን ተስፋ እንደሌለው አጋለጠም። የአብን አሟሟትና አቀባብርን በተመለከተም መሐመድ ሐሰን የተባለ የፖለቲካ ምሁር ሰፊ ሐሳብ አንስቷል። ይህንንም ጉዳይ ሳተናው በትንታኔ ተመልክቶታል። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ጌታቸው ረዳ አዲስ አበባ መታየቱ ተሰማም። ጌታቸው ረዳ አዲስ አበባ የታየው ቦሌ አየር ማረፊያ ነው ተብሏል። እነ ጌታቸው ረዳ በአሜሪካ የጦር ጀት በጅቡቲ በኩል ወደ ደቡብ አፍሪካ ጆሃንስበርግ ይገባሉ ተብሎ እቅድ ተይዞ ነበር። ነገር ግን አፍሪካውያን በአፍሪካውያን ይዳኛሉ የሚለውን የአፍሪካ መርህ ለማክበር በሚል በአፍሪካ ህብረት አውሮፕላን በኢትዮጵያ አየር መንገድ በረራው ተከናውኗል። በረራው የተደረገው ዛሬ እኩለ ቀን ሲሆን ከመቀሌ ቦሌም፣ ከቦሌ ቀጥታ ደቡብ አፍሪካ ጆሃንስበርግ ነው ተብሏል። ከመቀሌ ከተሳፈሩ የህወሓት ተደራዳሪዎች መካከል ጌታቸው ረዳና ጀነራል ጻድቃን ወልደ ትንሳኤ እንዳሉ የተረጋገጠ ሲሆን አንዳንድ የመረጃ ምንጮች ደግሞ ዶክተር ደብረጽዮን ገብረ ሚካኤልም አብሮ በቦሌ ታይቷልም እያሉ ነው። ነገር ግን ሳተናው ደብረጽዮን እንዳለ ማረጋገጥ አልቻለም። ህወሓቶች ወደ ድርድር ደቡብ አፍሪካ ሲሄዱ ያላቸው ብቸኛ ከተማ መቀሌ ብቻ ናት። አዲግራት፣ አክሱም፣ ሽሬ፣ ውቅሮ፣ አላማጣ፣ ኮረም በኢትዮጵያ ጥምር ጦር እጅ ገብተዋል። የህወሓት ድርድር እንደ 1983 ዓ.ም የደርግ ድርድር ሊሆን ይችላልም እየተባለ ነው። እንዲህ ሆኖ ግንቦት 12 ቀን 1983 ዓ.ም የአሜሪካው የምስራቅ አፍሪካ ወኪል ኸርማን ኮሆን ደርግን ከህወሓትና ከሻዕቢያ ጋር ለማደራደር ወደ ለንደን ጋበዘም። ደርግ እደራደራለሁ ብሎ ሲገማሸር የህወሓትና የሻዕቢያ ጦር አዲስ አበባን ከበበ። ኮሎኔል መንግስቱ ኃይለማርያምም ግንቦት 13 ቀን 1883 ዓ.ም ከሀገር ኮበለሉ። ኮሎኔል መንግስቱም በዛኔው በዚምባብዌ ፕሬዝዳንት በሙጋቤ ጥሪ ሐረር ገቡም። ይሄ ሲሆን የለንደን የደርግ ተደራዳሪዎች መረጃ አልነበራችሁም። ድርድሩ እስከ ግንቦት 19 ቀን 1983 ዓ.ም ድረስ በለንደን እንግሊዝ ቀጠለ። ህወሓት ግን ቅዳሜ ቀን ምሽት ግንቦት 19 ቀን 1983 አዲስ አበባን በከፊል ተቆጣጠረ። እሁድ ጠዋት ግንቦት 20 ቀን 1983 ዓ.ም ህወሓት የምኒልክን ቤተ መንግስት ተቆጣጠረ። ግንቦት 20 ቀን የኢህአዴግ ቀን ሆነ። የደርግ ተደራዳሪዎች ለንደን እያሉ ቢሮአቸው በህወሓት ተያዘ። ኸርማን ኮሆንም ምንም ማድረግ አልችልም፣ ካሁን በኋላ መንግስት ኢህአዴግ ነው አለ።
ታሪክን ታሪክ ያነሰዋልና ህወሓትም ተመሳሳይ ነገር ሊገጥመው ይችላልም እየተባለ ነው። ህወሓት እንደ ደርግ የቀረው ከተማ መቀሌ ብቻ ነው። ጥምር ጦሩ ከገፋ መቀሌን ነገ ሊቆጣጠር ይችላል። መቀሌ በመንግስት እጅ ከሆነች ድርድሩ ህወሓት ትጥቅ እንዲፈታም በሰላም እንዲኖር ብቻ ይሆናል ማለት ነው። የህወሓት የውጭ አክቲቪስቶች እነ ረሺድ አብዲ ግን ህወሓት መሸነፉ ግልጽ ነው፣ ነገር ግን የደፈጣ ውጊያ ይጀምራል ብሏል። ህወሓት ከአደባባይ ጦርነት ወደ ደፈጣ ውጊያ መሄዱ ግልጽ ነው። ይህም ለመንግስትም ለህወሓትም የራስ ምታት ሆኖ ይቀጥላል። ህዳር 19 በ2013 ዓ.ም መንግስት መቀሌን ተቆጣጥሮ ነበር። ህወሓት ወደ ጫካ ገባም። ግን በደፈጣ ውጊያ ግንቦት 21 ቀን 2013 ዓ.ም ህወሓት ዳግም መቀሌን ተቆጣጠረም። ህወሓት የደፈጣ ውጊያ፣ ቆረጣ፣ ስለላ፣ ቁርጠኝነት ያለው ድርጅት መሆኑም ይታወቃል። ዛሬ በመላው አማራ ክልል ሰልፎች ተደርገዋል። በሰልፎቹ የሀገር ሉዓላዊነት ጉዳይ ትልቅ አጀንዳ ሆኗል። በአንድ ሀገር ሁለት መከላከያ የለም፣ አሜሪካ ታገሽን፣ ቻይናና ሩሲያም እንደግፋችኋለን የሚሉ ድምጾች ተስተጋብተዋል። የሰልፉ ባለቤት መንግስት ሲሆን የሰልፉ ይዘትም የተለየ ውጤት ሊያመጣ እንደሚችልም እየተነገረ ነው። በቀበሌ፣ በተቋማት በግዳጅ ሰልፈኛው ከመውጣቱም ባለፈም ከትላንት እስከ ዛሬም የተደረጉ ሰልፎች ጥላቻ የሚዘሩ ነበሩ ማለት ይቻላል። ከኢትዮጵያ ሕዝብ ወደ 7% የሚኖረው በአሜሪካ የእርዳታ ስንዴ ነው። መድኃኒቱ፣ የሰብአዊ እርዳታው የሚመጣው ከአሜሪካ ነው። አሜሪካም ያለችው እርቅ ይስፈን እንጂ ብዙ ከኢትዮጵያ ሉዓላዊነት አልተቃረነችም። ነገር ግን አሜሪካን ማውገዝ በብዙ ተስተጋብቷል። በሌላ በኩል ቻይናና ሩሲያን የመደገፍ አዝማሚያ የታየ ሲሆን ይህም ያልተተነተነና የግምት አሰራር መሆኑ ታውቋል። ከትላንት እስከ ዛሬ በተደረገው ሰልፍ የኢትዮጵያ ሕዝብም ሆነ መንግስት ምን እንደሚያገኝ ግልጽ አይደለም። የኢትዮጵያ ሕዝብ በሰልፉ የኑሮ ውድነቱ ይቀንስለት ይሆን? ሰላሙ ይረጋገጥ ይሆን? የአማራ ጭፍጨፋ በወለጋ ይቆም ይሆን? የሚሉ ጥያቄዎች ሲነሱ ምላሹ ምንም ነው። ይሁን እንጂ የብልጽግና መንግስት ብዙ ሕዝብ ይደግፈኛል፣ ሰልፉን እኔ በመምራቴም ብዙ ሕዝብ ወጣ በማለት ሊመጻደቅ ይችላል። በሚገርም ሁኔታ ተከተል የሚከተለውን በሙሉ ብልጽግና የኔ ደጋፊ ነው፣ ሕዝብ ማነቃቃት እችላለሁ ሲል ሪፖርት አድርጓል። ብልጽግና የፈረመም በቀጥታ 12 ሚሊዮን አባላት ያሉት ሲሆን በበለጠ ሞላ የሚመራው አብንና ኢዜማም በከፊል ያልፈረሙም የብልጽግና አባላት መሆናቸውም ይታወቃል። ብልጽግና በሰልፉ በህዝብ እወደዳለሁ፣ ህዝቡ ለዓላማዬ ተሰልፏል ብሎ መታበዩ ግልጽ ወጥቷል። ህዝብ የወጣው ግን በከፊል ተገዶ፣ በሌላ መንገድ ደግሞ በትክክልም ለሀገሩ ብሎ እንጂ ብልጽግናን ደግፎ እንዳልሆነ ግልጽ ነው። ስለ አብን የወልዲያ ዩኒቨርሲቲ መምህሩ መሐመድ ሐሰን ያልተሰማ መረጃ አጋለጠም። አብን አይድንም፣ አብን በሆድ ተሸንፏል። አብን የሚድን ድርጅት አይደለም። አብንን ለማዳን የሚፈልጉ እልፎች ግን ነበሩ። አብንን መለወጥ የሚፈልጉት ስልጣን አልባ ሆኗል። አብንን በስሙኒ የሸጡት ደግሞ የድርጅቱ መሪ ናቸው። አብንን መቀየር የሚፈልጉት ጠቅላላ ጉባኤ መጥራት አይችሉም። ጠቅላላ ጉባኤ ለመጥራት የስሙኒዎቹ ይሁንታ ያስፈልጋል። ፊርማውም ማህተሙም በእጃቸው ነው ያለው። በበላይ አመራሩና በጠቅላላ ጉባኤው መካከል ያለውን ችግር ለመፍታት አብን ጠቅላላ ጉባኤውን አድርጎም ችግሮች እንዲፈቱ የፖለቲካ ፓርቲውን የሚቆጣጠረው ምርጫ ቦርድ ማስገደድ ሲገባው ምርጫ ቦርድ ባለስሙኒዎችን የሚያቀርቡትን 99 ሰበብ በመቀበል ነፍሳቸው እንዲራዘም እየሰራ ነው። በዚያ ላይ ብልጽግና አብንን የያዘው በባለስሙኒዎቹ አማካኝነት ነው። ባለስሙኒዎቹ ሁሉም በምርጫ ተዘርረው የተሸነፉ ናቸው። አብን ጠቅላላ ጉባኤውን አድርጎ በምርጫ አሸናፊዎች ወደ አብን አመራርነት ከመጡ ብልጽግና በወንድማማችነትና በአጋርነት ስም የሚጋልበው የአብን ጉዳይ አስፈጻሚው ደረሰ ማለት ነው። አብይ አህመድ ደግሞ በአብን ያልታቀፈም አብናውያንን አይፈልጋችሁም።
የአብይ አህመድ የፖለቲካ ስሌት በምርጫ የተሸነፉት ግለሰቦች ሳይሆን የአማራ ሕዝብ ውክልና ያለውን ፓርቲውን አብንን ነው የሚፈልገው። እናም ጠቅላላ ጉባኤ ጠርቶ አብኖች ዕጣ ፈንታቸውን እንዲወስኑ በፍጹም አይፈቅድም። ለዚህም እስከ ምርጫ ጣቢያ ድረስ ተጽዕኖ ለማድረግ መጓዙ አይቀርም። እናም የአብን ጉዳይ በብልጽግና ጽሕፈት ቤት በምርጫ ቦርድ ማዕከል ያለ ጉዳይ ነው። ብልጽግና አብኖች እንዲህ እየተደናቆሩና የኢትዮጵያ ፖለቲካ መሳቂያ ሆነው ቢቀጥሉም ፍላጎቱ ነው። ከመጀመሪያውም አብን የተፈለገው ለሐቀኛ የፖለቲካ ዓላማ ሳይሆን የተፎካካሪ ፓርቲ ማሟያነት ነበርና ጥርስ ያለው በወለጋ ጭፍጨፋ ዙሪያ በአቶ ክርስቲያን ታደለና በዶክተር ደሳለኝ ጫኔ ያሳዩት አይነት ክርክር የሚያደርግ ፓርቲ አይፈልግም ይላል መሐመድ ሐሰን። ከዶክተር በለጠ ሞላ ድፍረት ከተሞላበት መግለጫ አንጻር ባለስሙኒዎች አብኖች በአብን ዙሪያ በብልጽግና የተገባላቸው ቃል አለ። እሱም በምርጫ ቦርድ ጣልቃ ገብነት ቢሆንም እንደ ቅንጅቱ አየለ ጫሚሶም አብንንም ለባለስሙኒዎቹ ማስረከብን ዓላማ ያደረገ መተማመን በሁለቱም ወገን አለ። እንዲያ ባይሆን ኑሮ ምርጫ ቦርድ የፖለቲካ ፓርቲዎችን መተዳደሪያ ደንብ ጠቅሶ አብንን ጠቅላላ ጉባኤውን እንዲያካሄድ የማድረግ ኃላፊነቱ ላይ ከተቀመጡበት ጊዜያቶች አልፈዋል። ይህ የብልጽግና ሚውንታ አለበት። ለዚህም ነው አብንን መቀየር የሚፈልገው ኃይል የባለስሙኒዎች መሰሪነት ባለመረዳት የአብንን ስልጣን አሳልፈው ሰጥተው ከማህበራዊ ሚዲያ መናቆር ያለፈ ነገር ማድረግ እንዳይችሉ ሆኖ እጅና እግራቸው ተከርችሞባቸው ቁጭ ብለዋል። አብን የብልጽግና በርካሽ የተሸጠ ድርጅት ስለሆነ የመዳን ተስፋው እየመነመነ እንደሆነ መሐመድ ሐሰን አጋልጧል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።